በጎንደር ከተማ እንግዲህ የምትገኘው ባልደረባችን ዘቢብ ተክላይም ጎንደርና የከተራ እንዲሁም የጥምቀት በዓል አከባበር ዝግጅት ምን ይመስላል ስትል ታስቃኘን በቀጥታ መስመራችን ላይ አግኝተናታል። ዘቢብ፣ እንዴት አምሽተሻል?
እስቲ በዛ ያለው በጎንደር ያለው ሁኔታ በተመለከተ ያለሽን መረጃ መቀጠል ትችላለሽ።
እሺ፣ አመሰግናለሁ ሰላምና አላዛር። እንግዲህ ቀደም ሲል እናንተም በመግቢያችሁ ላይ እንደገለጻችሁት ጎንደር ጥምቀት በከፍተኛ ሁኔታ ነው የሚከበረው። በድምቀት ለማክበርም ሽር ጉድ እየተባለ ነው የሚገኘው። ከዋዜማው ጀምሮ የተለያዩ መርሃ ግብሮች እየተከናወኑ ነው የሚገኙት። ከቀናት በፊት ነው የተለያዩ መርሃ ግብሮች መከበር የጀመሩትና ዛሬም ጭምር ከኋላዬ ፒያሳ አካባቢ የኪነ ጥበብ ምሽት ተዘጋጅቷል። ጥምቀትን መሰረት አድርጎ ማለት ነው። በዚህ የኪነ ጥበብ ምሽት የግጥም መድብሎች ይቀርቡበታል። የተለያዩ ገጣሚዎች ስራዎቻቸውን ያቀርባሉ። ለሕዝብ ሙሉ ለሙሉ ክፍት የሆነ ነው። ክፍት የሆነ ቦታ ላይ ነው የተዘጋጀውና ኪነ ጥበብን መሰረት ያደረገ ስራ ይቀርባል። ከዛም ባለፈ ደግሞ ባህልን መሰረት ያደረገ በተለይ ደግሞ ግጥሞቹ የሚታጀቡት በክራር፣ በማሲንቆ፣ በከበሮ ነው። እንግዲህ ደመቅ ባለ ሁኔታ ስራዎቻቸውን ገጣሚዎች እያቀረቡ ነው የሚገኙት። በሚቀጥሉት ቀናቶችም የተለያዩ መርሃ ግብሮች እንደሚካሄዱ ነግረውናል። እስከ ጥምቀት መዳረሻ ድረስ ማለት ነው። እኛም ተዘዋውረን እየተመለከትን ነው የምንገኘው። ዝግጅቱ ምን ይመስላል የሚለውንም እየቃኘን ነው የምንገኘው። እንግዲህ እኛ ከታዘብነው ስናቋድሳችሁ በተለይ ደግሞ የሀገር ውስጥ እንግዶች በርካታ ሆነዋል። ይህንንም ደግሞ ከምን ታዘበናል ስንል ሆቴሎች ከቀናት በፊት ነው አልጋዎቻቸው የተያዙት። በጥሪ ነው እየመጡ ያሉት። የሀገር ውስጥ እንግዶች በከፍተኛ ሁኔታ ነው እየመጡ ያሉት። በተለይ ደግሞ በኮቪድ-19 ሳቢያ የውጭ ሀገር ቱሪስቶች ወደዚህ የመምጣት እድላቸው እጅግ ጠቧል እና የከተማ አስተዳደሩም እየጠበቀ የሚገኘው የሀገር ውስጥ ጎብኚዎችን ነው። እንደውም የባህልና ቱሪዝምን ለማነጋገር ሞክረን ነበረና የባህልና ቱሪዝም ሲነግሩን ከዚህ በኋላ ትልቅ ጥንቃቄ የምናደርገው የሀገር ውስጥ ጎብኚዎቻችን ላይ ነው ብለዋል። መስራትም የሚጠበቅብን የሀገር ውስጥ ጎብኚዎች ሁሌም ወደ ጎንደር እንዲመጡና የሀገር ውስጥ ጎብኚዎች እንዲበራከቱ፣ ጎንደርን እንዲያውቋት የማድረግ ስራ እንሰራለን ተብሏል። ከዚህም ባለፈ ደግሞ ከተማ አስተዳደሩም ባህልና ቱሪዝም ቢሮውም ለሆቴሎች የተለያዩ ግንዛቤ ማስጨበጫ ስራዎችን ሰርተዋል። ቀደም ብሎ ከቀናት በፊት እንግዶች በሚመጡበት ሰዓት የዋጋ ጭማሪ እንዳይኖር የማድረግ ሁኔታ ይኖራል ተብሏል። ምክንያቱም ጥምቀትን ሊያከብሩ በሚመጡ እንግዶች ላይ የዋጋ ጭማሪ፣ የተጋነነ የዋጋ ጭማሪ እንዳይስተዋል መደረግ አለበት። ይሄም አንዱ የጎብኚዎች መሳቢያ መንገድ ነው እና የተለያዩ ቦታዎች ሲዘዋወሩ ብዙ ጎብኚዎች የሚማረሩበት የዋጋ ጭማሪ ስለሆነ እሱ ላይ ልዩ ትኩረት እንዲሰጡ ተደርጓል። ከዛም ባለፈ ደግሞ መስተንግዶ ላይ ልዩ ትኩረት ሰጥተው እንዲሰሩ ነው የተነገራቸው። መስተንግዶ ባህሉን ያልረሳ መሆን አለበት የሚል ሀሳብ ነው የተነሳው። ባህሉን በጠበቀ መልኩ በተለይ ደግሞ ጎንደርን ከማስተዋወቅ አኳያ ወደዚህ ሲመጡ የሀገር ውስጥ ጎብኚዎችም ቢሆኑ ምንም እንኳን ኢትዮጵያ ውስጥ ስንኖር ባህላችን እጅግ የተለያየ ባይሆንም ሆኖም ግን ጎንደር ውስጥ በተለየ ሁኔታ ሊታዩ ይገባቸዋል። ለሀገር ውስጥ ጎብኚዎች ይመጥናሉ ብለው ያሰቧቸውን ነገሮች እጅግ ባህላቸውን ባለቀቀ መንገድ ሊያስተናግዷቸው ይገባል የሚሉ ሀሳቦች ናቸው የቀረቡላቸው። እንግዲህ ሆቴሎቹ በዚህ መልኩ ተዘጋጅተው እንግዶቻቸውን ለመቀበል እየጠበቁ ነው የሚገኙት። እኛም የታዘብነው ይህንኑ ነው፣ እጅግ ደምቋል። ከዛም ባለፈ ደግሞ ከተማ አስተዳደሩ በኮቪድ-19 አሁን እየተስፋፋ እንዲሁም ደግሞ ከዓለም ላይ እንዳልጠፋ ይታወቃልና ጥምቀት በዓል ደግሞ በባህሪው መሰባሰብን የሚመርጥ ነው። ተሰባስበን የምናከብረው በዓል ስለሆነ ኮቪድ-19ን መከላከል ይጠበቅብናልና 400,000 ማስክ አዘጋጅቻለሁ ብለዋል ከተማ አስተዳደሩ። ከዛም ባለፈ ደግሞ ሲገቡ ሳኒታይዘር እንዲጠቀሙ የማድረግ ስራ እንደሚሰራ ከከተራው ጀምሮ እንደዚህ አይነት ስራዎች እንደሚሰሩና የተዘጋጁትን ቦታዎች ርቀታቸውን ጠብቀው እንዲቀመጡ እንዲንቀሳቀሱ የሚያደርጉ ናቸው የሚሉ ሀሳቦችን አንስተውልናል። ከተማ አስተዳደሩ በእንዲህ መልኩ ኮቪድ-19ን ባልረሳ መልኩ ተዘጋጅቷል። የሚመጡ እንግዶችንም ራሳቸውን ከኮቪድ-19 እንዲከላከሉ፣ እዚህም ያለው ማህበረሰብ ራሱን ከኮቪድ-19 እንዲከላከል ነው ማስኩ የተዘጋጀው። በእጁ ያለም ማስኩን ይዞ እንዲመጣ ይደረጋል ተብሏል። ከዛ ባለፈ ደግሞ የጥምቀት ማክበሪያ ስፍራዎቹ ላይ እጅግ ጥንቃቄ በተሞላ ማክበሪያዎቹ፣ በተለይ ደግሞ ተቀምጠው ታዳሚያን የሚሳተፉባቸው ማክበሪያዎች ሙሉ በሙሉ በብረት እንደተሰሩና በልዩ ጥንቃቄ እንደተሰሩ እኛም ተመልክተናል፣ ተዘዋውረንም አይተናል። የማክበሪያ ስፍራውስ ምን ይመስላል የሚለውን ቃኝተናል። እንግዲህ በእንዲህ መልኩ ተዘጋጅታለች ጎንደር። ጎንደር እንግዲህ እንግዶቿን በመጠበቅ ላይ ነው የምትገኘው። እኛም የቃኘ ነው ይህንን ይመስላል። አመሰግናለሁ ሰላም እና አላዛር።
ዘቢብ፣ ላደረስሽን መረጃ ከልብ እናመሰግናለን።